ታገቢኛለሽ?
እሰይ ክብር ምስጋና ለመድኃኔዓለም። እሰይ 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 እሰይ።
ምንም አላምን ካልሽኝ ይኸው እናትሽ ሊነግርሽ ይችላል።
እሷ ናት፣ እሷ ናት፣ እሷ ናት።
እሺ በቃ ተረጋጊ።
አንቺ ትንሽ ነሽ ብዬ ለአንቺ ሳግዝ እሷ
አይዞሽ አይዞሽ፣ ከዚህ ጨለማ ክፍል ይዤሽ ውጣ።
እኔ ደህና ነኝ፣ ምንም አታስብ። ማለት ያን ሁሉ ስቃይ ያን ሁሉ መከራ አሳልፌ እንደዚህ አንተን አገኛለሁ ብዬ አስቤ አላቅም ነበር። አንድም ቀን ስለ አንተ ሁሌ ሳስብ እማገኝህ አይመስለኝም ነበር። ማለት ካለሁበት አንጻር ማለት ነው። አንተን እማገኝህ ከአንተ ጋር እንደዚህ የምንገናኝ አይመስለኝም ነበር። ግን ስላገኘሁ ደስ ብሎኛል በጣም።
ታገቢኛለሽ?
አዎ አገባለሁ፣ የኔ ፍቅር፣ አዎ አገባለሁ።
እሺ እሺ በቃ እሺ እሺ ተረጋጊ።
ተመስገን ልጄ፣ ተመስገን ልጄ። ወይኔ ልጄ፣ ልጄ ሳልሞት ተለያይተን ነበረ ልጄ፣ ሳልሞት ተለያይተን ነበር። ወይኔ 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 ኡፍ ተመስገን ተመስገን ተመስገን። አቤት ምስጋና ይግባሽ እመቤቴ፣ ድንግል ማርያም ምስጋና ይግባሽ። ልጄ አንተንም አስከፍቼ ያስቀይሜህ ነበር። ተመስገን ልጄ፣ ተመስገን ልጄ። እሰይ ክብር ምስጋና ለመድኃኔዓለም። እሰይ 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 ልጄ እሰይ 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 እሰይ። በጣም ነው ደስ የሚለው። እሰይ በሞትም አይቆጨኝም፣ ብሞትም አይቆጨኝም። ከእንግዲህ በቃ ብሞትም አይቆጨኝም።
ምንም አላምን ካልሽኝ ይኸው እናትሽ ሊነግርሽ ይችላል።
እሷ ናት፣ እሷ ናት፣ እሷ ናት።
እሺ በቃ ተረጋጊ።
አንቺ ትንሽ ነሽ ብዬ ለአንቺ ሳግዝ እሷ ልጄ በዛ ለካ ቀንታባች ነበረ።
በቃ
እማዬ አንቺም ታውቂ ነበር?
አሁን ያወቅኩት ልጄ፣ አሁን ያወቅኩት።
እማዬ በቃ ሁሉንም ነገር ተይው። አሁን እናንተን ስላገኘኋችሁ ብቻ ደስ ብሎኛል። እንደዚህ እንገናኛለን ብዬ አስቤም አላውቅም። እናንተን ስላገኘኋችሁ ደግሞ ደስ ብሎኛል። ሁሉም ነገር ያበቃል እዚህ ላይ በቃ ችግር የለውም። ማንም አይለያየን እናቴ፣ ማንም ሊለያየን አይሞክርም። በቃ ከዚህ በኋላ እኔም ከአንቺ ጋር የትም አልሄድም።
ይኸውልዎት ለእርሶ መቀመጥ ማለት ክብር ነው። እርሶ እንደዚህ ተንበርክከው እያንፏቀኩ እውነታው እንዲናገሩ አደርጋለሁ። ተነሱ።
አልናገርም አልኩህ፣ አልናገርም።
አይናገሩም?
ልቀቀኝ፣ ልቀቀኝ።
ግን አልፈልግም ካሉ ይኸውልዎት አቶ ጥላሁን እርስዎን
ልቀቀኝ ብያለሁ። ይሄ የፈጠራ ወሬ ነው። ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም።
ተረጋጉ። ተቀመጡ። ቁጭ በሉ።
ይኸው እራሷ ዘርግፋ ሰርታ እዚህ ጋር አሁን ጥላሁን ምን አመጣ? ከዚህ በላይ ወንጀል መፈጸም እ?
የትም የሚያመልጡበት አጋጣሚ የለም። ከኛ ጋር ከዚህ በኋላ እዚህ ይቆያሉ። ስለ ሚስቶት የሚያስቡ ከሆነ አንዲት ነገር ማድረግ አይችሉም። ምክንያቱም የኔ ፍቅረኛ ታግታ እስከምትገኝ ድረስ እርስዎ በነፃነት መንቀሳቀስ አይችሉም። ምንም ይሄ ማሰብ የሚያስፈልገው ነገር አይደለም።
እኔ አላውቅም። ባለ ጉዳዩ እሷ ናት። እሷን ጠይቅ። እኔ የማውቀው ነገር የለም። እኔ መረጃ ሰምቼ ነው የነገርኩህ። ህይወትን ለማዳን እባክህ ስማኝ፣ ተረዳኝ። አንተ ሰውዬ እሷ ናት፣ እሷ ናት። አስሬ መረጃ ነገርኩህ።
አሁን እሷ ናት አንቺ አንተ እየተባለ የምንጨቃጨቅበት ሰዓት አይደለም።
አንተ እንዴት እኔን ጠይቀኝ?
እርስዎም ወንጀለኛ ነው። ይኸውልዎት
አላውቅም። እንዴት ነው የምትረዳው?
ይኸውልሽ አሁን ይዛችሁን ትሄዳላችሁ ወይስ አትሄዱም?
ታስባለህ እንዴ? ቆይ ትሰማለህ? ስማኝ፣ እኔ አላውቅም እያልኩ ነው። በቃ ይኸው እሷ ናት።
እሺ በጣም ጥሩ። ምንድን ነው እጅሽን ልቀቂና ንገሪኝ።
ብለዋል። ትንሽ ደቂቃ እንዳለው ነው የነገርኩት አይደል?
ታዲያ እስካሁን ድረስ ለምንድን ነው የቆዩት? ይኸውልሽ እየቀለድሽብኝ ከሆነ ይኸውልሽ ትሰሚኛለሽ አይደል? እያንዳንዱ የተቀለጭ
እኔ ራሱ የምቀልድበት ጊዜ ላይ አይደለም።
እና እስካሁን ድረስ ለምንድን ነው ያልመጡት? ንገሪኛ።
ይመጣል። ትንሽ እንጠብቀው፣ ይመጣል።
ማለት ምናልባት ከኔ በኋላ የተናገርሽው ነገር አለ እ?
እኔ ስልክ ምናምን ከየት አግኝቼ ነው የምናገረው?
እና ታዲያ እስካሁን ድረስ ስንት ሰዓት ነው የቀጠርናቸው? ስንት ሰዓት ነው የቀጠርናቸው? እስካሁን ድረስ ለምንድን ነው ያልመጡት? እየመጡ ነው ብለሽ የለ?
ምንድን ነው ይሄ? ምንድን ነው? ምንድን ነው የመጣው?
እኔ ለማነቅ ይሞክራሉ አቶ ጥላሁን። ጭራሽ እኔ ለማነቅ ይሞክራሉ። የት ነው ያለችው? ንገሩኝ።
እኔን ወንጀለኛ ለማድረግ ያመጣሽብኝ።
አሁን ከኔ ማንም አያስጥሎትም። ሰሙኝ አይደለ? ከኔ ማንም አያስጥሎትም።
የማውቀው ነገር የለም።
ተቀመጡ።
ስሜታዊ የሆንክም አልሆንክም ምንም የምታመጣው ነገር ስለሌለ እዚህ ውስጥ ደግሞ እኔ ምንም ያደረግኩት ነገር ስለሆነ በአጠቃላይ እሷን መጠየቅ ትችላለህ።
ይኸውልሽ ከእርሶ ጋር ቀጥላለሁ። አሁን አንቺ ንገሪኝ።
ምን ልንገርህ?
ይሄን ሁሉ ነገር እኔ የማውቀው ነገር የለም፣ እሷ ናት የምታውቀው እያሉኝ ነው። እዛ አግተን አስቀምጠነዋል።
ይኸውም አንተ ነው የምታግተው። አልሰሜን ግባ በሉት አለች። ይሄ የፈጠራ ወሬ ነው። ሊሆን አይችልም። ሊሆን አይችልም።
ተረጋጉ።
ሊሆን አይችልም።
ቁጭ በሉ።
ሊሆን አይችልም። ሊሆን አይችልም።
በገዛ አይነት
ሊሆን አይችልም በጭራሽ።
ያለውን ነገር
ይኸው እራሷ ዘርግፋ ሰርታ እዚህ ጋር አሁን ጥላሁን ምን አመጣ? ከዚህ በላይ ወንጀል መፈጸም እ? እንደው አንተ ራስህ አእምሮ የሚሰራ ከሆነ በዚህ መረዳት ትችላለህ። በቃ እራሷ የፈጸመችውን ወንጀል እያመነች ጥላሁንን ወደ ሌላ ወንጀል ውስጥ ለመክተት።
ምናልባት ሌላ ያልነገርሽኝ ነገር አለ ስለ አቶ ጥላሁን ስራ?
ይህንን የነገርኩህ በቃ።
ልቀቀኝ!
ግን አልፈልግም ካሉ ይኸውልዎት አቶ ጥላሁን እርስዎን ከመግደልም ወደኋላ አልልም።
ልቀቀኝ ብያለሁ።
ተነሱ። ንገሩኝ ንገሩኝ፣ የት ነው ያለችው? የት ነው ያለችው? የት ነው አግታችሁ ያስቀመጣችኋት?
ያለችበት
ይኸውልዎት ገና ከዚህ በላይ እዛ ጨለማ ክፍል ውስጥ ሲገቡ የሚደርሱበትን ስቃይ ያስቡ። ይኸውልዎት ለእርሶ መቀመጥ ማለት ክብር ነው። እርሶ እንደዚህ ተንበርክከው እያንፏቀኩ እውነታው እንዲናገሩ አደርጋለሁ። ተነሱ።
አልናገርም አልኩህ፣ አልናገርም።
አይናገሩም።
ልቀቀኝ፣ አልናገርም።
እዚሁ ሲጣርጌ ነው የምገድሎት። አይናገሩም፣ ይናገራሉ። እርሶን እዚሁ ሲጣርጌ እንዴ የት አለ? የት ነው ይዘው የሚሄዱት? እንዴ ምንድነው ጨለማ? ምንድነው ምንም የማይታይ ክፍል እንዴ?
እያደረስን እኮ ነው። ቆይ ረጋ በል። ቆይ እኔ ያሳያለሁ። ቆይ ቆይ እኔ ያሳያለሁ።
ምንድነው እየደረስን ነው የሚሉት? ጨለማ ቤት ውስጥ እኮ ነው ይዘውኝ የመጡት። የት አለ?
ረጋ በል አልኩህ፣ ረጋ በል አልኩህ። እኔ እያሳየው እኮ ነው። ቆይ ረጋ በል፣ ረጋ በል።
ይኸውልዎት እየቀለዱብኝ ነው እንዴ?
ስርዓት አድርግ፣ በቃ ስርዓት አድርግ።
አይደለም፣ ትክክለኛ ቦታ ይዘውኝ ሄዱ እንጂ ምንድነው ጨለማ ክፍል ምንም የማይታይ?
በቃ አንተም ትገባለህ ከፈለክ። ረጋ በል፣ ረጋ በል።
የት አለ? ምንም እኮ አይታይም።
ረጋ በል አልኩህ፣ ረጋ በል።
ጨለማ ነው። ምንም ሰው እኮ የለም። ምንድን ነው? ሌላ ነገር አስበው ነው እንዴ ይዘው እየመጣ እንዴ? ሳሮን ሳሮን ሳሮን፣ እጅሽን እግርሽን ካሜራማን ያዛቸው እንዳያመልጡ። ሳሮን አይዞሽ፣ ደርሼልሻለሁ። እሺ ጭራሽ እዚህ ጨለማ ክፍል ውስጥ ነው ወስደው እያሰቃዩሽ ያሉት። ወይኔ ካሜራማን እንዳያመልጡ ያዝልኝ። እሺ ቆይ ደርሼልሻለሁ። እሺ አይዞሽ አይዞሽ። እሺ እሺ አይዞሽ አይዞሽ፣ ደርሼልሻለሁ። እሺ ወይኔ በእኔ ምክንያት ነው እንደዚህ የተፈጠረብሽ። አይዞሽ። ወይኔ ወይኔ። ሳሮን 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 ንቂ! ሳሮን አንቺ ሳሮን ሳሮን ነይ። ቆይ እግርሽን ልፍታው። ካሜራማን አደራህን እንዳያመልጡ ያዛቸው። አይዞሽ አይዞሽ፣ ከዚህ ጨለማ ክፍል ይዤሽ እወጣለሁ። ሰላም ሰላም፣ ውድ የገመና ሾው ተመልካቾቻችን፣ እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም በአዳዲስ ታሪኮች የምንመጣላችሁ ገመና ሾው እንሰኛለን። እኔ በሱ ፍቃድ እባላለሁ። እንግዲህ ከዚህ በፊት ባለኝ ፕሮግራሜ ላይ መግቢያም ሊሆን ይችላል አይታችሁ ከሆነ እንደዚህ ደስ ብሎኝ ስሜታዊ ሆኜ ጀምሬ አላቅምና ዛሬ ደግሞ በዋነኝነት እናንተን ውድ ተመልካቾቼንም ለማመስገን፣ በዚህ አጋጣሚ ደግሞ ለሳምንታት ማለት አልችልም፣ ማለት ለዘመናት ያጣኋት ያህል የተሰማኝን ፍቅረኛዬን እዚህ ጋር ለእናንተ ለተመልካቾቼ በዚህ አጋጣሚ ለማስተዋወቅም ነውና ይዤ የመጣሁት። ባለፈው ሳምንት ያደረግነው ቀረጻ ላይ መቼስ አይታችኋል የተፈጠረውን ነገር። መናገርም አትችልም ነበረ። እጁ እግሯን ታስራ ነበረ። ብዙ ነገሮች ነበሩ ማለት ራሷን ስታ ነበረ። መናገርም ምንም ነገር አልቻለችም ነበር። ሆስፒታል ሄደን እንግዲህ ውድ ተመልካቾቼ እንግዲህ ትንሽ ስሜታዊ ስለሆንኩም ይቅርታ። ማለት በዚህ ሁኔታ እንደዚህ ደህና ሆና አገኛታለሁ ብዬ ስላላሰብኩኝ ነው። ይቅርታ ምናልባት ስሜታዊ ከሆንኩኝ እና ማለት ለቀናት ያህል አንድ ነገር ትሆንብኛለች ብዬ አስቤ ነበረ። ግን ከሆነ ሰዓት በኋላ እንግዲህ የእሷም ጤንነት ተመልሶ እንደምታዩት ይኸው ከአጠገቤ ከጎኔ ሆና ለእናንተ ለውድ ተመልካቾቼ ላሳውቃችሁ እወዳለሁና ማለት እኔ እንጃ እንዴት ብዬ እንደምነግራችሁ አላውቅም። ሁላችንም ጋር ያለው የሴት ልጅ አመለካከት ዝቅ ያለ ነው ብዬ ስለማስብ ነው። ማለት ሁሉም ሰው ጋር ያለው አመለካከት ምንድን ነው? ሴት ልጅ ከአንተ ፍቅርን ሳይሆን ገንዘብን አምና ትመጣለች የሚለው ነገር ነው። ውድ ተመልካቾቼ በዚህ አጋጣሚ እኔ በዚህ አስተሳሰብ አላምንም። ምክንያቱም ምናልባት ገንዘብን አምና ወደ እኔ የምትመጣም ከሆነ እንኳን የእውነተኛ ፍቅር ዋነኛ መለኪያው እውነተኛ ልብ እንጂ ገንዘብ ስላለመሆኑ ያን ነገር ላስተምራት እፈልጋለሁ። ግን በመጀመሪያ ደረጃ እኔ ምን ያህል ስለ ፍቅር ገብቶኛል የሚለው ነገር ነው። ያን ነገር የማውቅ ከሆነ ተምሬ ላስተምራት እችላለሁ ማለት ነው። እና ሳሮን ማለት እንግዲህ እንዲህ ናት ብዬ መግለጽ አልችልም ውድ ተመልካቾቼ። እስቲ ማለት የነበሩትን ሰዓታት ማለት ለእሷ ትንሽ ጭንቅ የሆነባት ጊዜ ነበርና እንዴት እንዳሳለፈችው እንግዲህ ከእሷ ምንሰማ ይሆናል። ሳሮንዬ።
እኔ ደህና ነኝ፣ ምንም አታስብ። ማለት ያን ሁሉ ስቃይ ያን ሁሉ መከራ አሳልፌ እንደዚህ አንተን አገኛለሁ ብዬ አስቤ አላቅም ነበር። አንድም ቀን ስለ አንተ ሁሌ ሳስብ እማገኝህ አይመስለኝም ነበር። ማለት ካለሁበት አንጻር ማለት ነው። አንተን የማገኝህ ከአንተ ጋር እንደዚህ የምንገናኝ አይመስለኝም ነበር። ግን ስላገኘሁ ደስ ብሎኛል በጣም። እና ያው እንደምታዩ ብዙ ጊዜ አሰቃይተውኛል። በቃ ያንን በቃ እንዴት ብዬ ልንገር፣ ተሰቃይቻለሁ። ብዙ ነገር አድርገውኛል። አዶል እንኳን ምግብ ውስጥ ውሃ እየጠማኝ ውሃ እየፈለኩኝ አይሰጠኝም። ምግብ የሚወረውሩልኝ በእንትን በበሩ እንደዚህ አሾልከው ይጥሉልኛል። እርቦኝ ስለነበረ ያንን ምግብ ለቃቅሜ እበላዋለሁኝ፣ ምንም አማራጭ ስለሌለኝ ማለት ነው። እና በጣም ከባድ ጊዜ ነው ያሳለፍኩት። ግን ያን ሁሉ አልፎ አንተን በማግኘቴ ደስ ብሎኛል። እንደዚህ ሆነ አንተን አግኝቼሃለሁ፣ ሁሉንም ረስቼዋለሁ አንተን ስላገኘሁህ ማለት ነው። እንደዛ ያ ስቃይ አልፎብኝ ሁላ በቃ እኔ እንጃ ያ መከራ እያለፈብኝ ልቤ ሁሉ ነገሬ አንተ ጋር ነው ያለው። አንተን ነው የማስበው፣ አንተን ነው የማስታውሰው። በቃ እኔ እንደዚህ እያደረጉኝ አንተን ደግሞ ምን ያደርጉ ይሆን ብዬ ስለ አንተ ነው የማስበው። እኔ እዛ ውስጥ እዛ ጭንቅና መከራ ላይ ሆኜ ግን ያው ለማንኛውም በቃ ያ ነገር አልፏል። ከዚህ በኋላ እንርሳው። ዋናው እኔ በሰላም አግኝተኸኛል አይደለ? ስለዚህ ሁሉንም ነገር እርሳው። በቃ ስሜታዊ አትሁን። እኔ ደህና ነኝ። አንተን ስላገኘሁ ደግሞ እንደዚህ ፈልገህ ስላገኘኝ ደስ ብሎኛል። በቃ አመሰግናለሁ።
እንግዲህ ውድ ተመልካቾቼ ሳሮን ማለት ምን አይነት ሴት እንደሆነች ልገልጽላችሁ አልችልም። ያው እኔ አብዛኛው ጊዜ ማንኛውም ሰው የፍቅሩ መለኪያ አድርጎ እንዲያስበው የምፈልጋት ሴት ልባም ሴትን ነው። ምክንያቱም ሳሮን ማለት ራሷን በቁስ በብልጭልጭ ነገር አተምንም። እልፍ ጊዜዋን ወድቃ ደጋግማ የተነሳች ሴት ነች። ያው ብዙ ያነባች ቢሆንም ፈገግታና መልካም ስብዕና የእሷ ጌጧ ነው። የኔ ቆንጆ።
በቃ አትጨነቅ፣ ምንም አያሳስብ። አሁን እኮ ደህና ነኝ አይደል እንዴ? ያው እንደምታየኝ ደህና ነኝ።
አንቺ ማለት ሁለንተናዬ ነሽ፣ የሳቄ መድመቂያ፣ የልቤ ላይም ዙፋኑ ነሽ። ምን ልበል ስለ አንቺ? ሁሉም ቃላት እኮ አንቺ ፊት ያንሳሉ። ለእኔ ከማንም እና ከምንም በላይ ነሽ። እወድሻለሁ ብል መውደዴን አሳንሼ የነገርኩሽ ይመስለኛል። አፈቅርሻለሁ ብል ደግሞ ፍቅሬ ከቃሉ ስለሚልቅ ስሜቴን የሚገልጽልኝ አይመስለኝም። እናም የኔ ቆንጆ ይህን ሁሉ ነገር ሆነሽልኝ፣ ይህን ሁሉ ስቃይ አሳልፈሽልኝ፣ ለአንቺ የሚሆን የልቤን ስሜት የሚገልጽልኝ ቃላት ባጣ ምን ይደንቃል የኔ ፍቅር። መልክሽ፣ እያንዳንዱ ንግግርሽ ልቤን ቅልጥ እያደረገ ይህን ዓለም ያስረሳኛል። የኔ ቆንጆ።
እኔም እድለኛ ነኝ አንተን ስላገኘሁ።
እንደ ማቱሳላ የተንዘላዘለን እድሜ አልመኝልሽም። ክርስቶስ በ33 ዓመቱ ነቢዩ መሐመድ ደግሞ በ55 ዓመታቸው ዓለምን ቀይረው አልፈዋልና ለሌሎች የምትኖሪበትን ዓመታትን እንዲያድልሽ እመኝልሻለሁ።
አሜን።
ያው ዋጋ ያለው የምሰጥሽ ነገር የለኝም፣ ዋጋው ከማይተመነው ፍቅሬ በላይ። ምናልባት አውቃለሁ እናት አባቶቻችን ቃል ኪዳን ቀለበት ምናምን እንደ መቀነት ወገባቸው ላይ እንዳሰሩ አውቃለሁ። ዛሬ ላይ ግን እኔና አንቺ የእነሱን ታሪክ ቀይረን ይህን ቀለበት ጣታችን ላይ አስረን ለዘላለም ተሳስረን እንድንኖር የዋሁን ደጉን አይበገሬውን በሱ ፍቃድን እስከ ሕይወትሽ ፍጻሜ ድረስ ያንቺ አድርጎ ለመኖር ታገቢኛለሽ?
አዎ አገባለሁ፣ የኔ ፍቅር፣ አዎ አገባለሁ።
እሺ እሺ፣ በቃ እሺ፣ እሺ፣ ተረጋጊና ተቀመጪ።
በጣም ነው ደስ ያለኝ።
እና
የኔ ፍቅር በጣም ነው የማመሰግነው።
አይዞሽ። እሺ በቃ እሺ፣ እሺ፣ ይበቃል። በቃ
በጣም እወዳለሁ። እሺ
እኔም በጣም ነው የምወድሽ።
እግዚአብሔር አንተን ስለሰጠኝ በጣም እድለኛ ነኝ እውነት።
እሺ በቃ በቃ።
እሺ፣ በጣም ደስ ብሎኛል። እውነት በጣም ነው ደስ ያለኝ። ከምንም በላይ በጣም ደስ ብሎኛል ዛሬ። እንዴት ብዬ ልንገርህ?
ልንጋባ ቀን ቆርጠን እንደነበረ ታውቂያለሽ አይደል?
አዎ።
ያው ባልታወቀ ነገር እንግዲህ ሁለታችንን ለመለያየት ሞክረው ነበር።
አዎ፣ እንደዛ ነበር ያሰቡት፣ ግን እኛ መቼም አንለያየም።
አዎ፣ ተለያይተንም ተራርቀን በነበርንባቸው ሰዓቶች ራሱ አንቺም ስለ እኔ ስታስቢ ነበር፣ እኔም ስለ አንቺ ሳስብ ነበረ።
አንለያየም።
መራራቃችን ደግሞ ይበልጥ ፍቅራችንን ጨምሮታልና ያው ከዚህ በኋላም ቢሆን ማንም በመሀል ጣልቃ ገብቶ ሊለያየን አይችልም።
እውነት ከዚህ በኋላ ማንም ሊለያየን አይሞክርም። እኔም ካንተ የትም አልሄድም፣ አንተን ትቼ የትም አልሄድም። ካንተ ውጭ ማንም የትም የትም አልሄድም። ማንም ሰው ሊለያየን አይፈልግም ከዚህ በኋላ።
እሺ ውድ ተመልካቾቼ፣ እንግዲህ አጋጣሚውን አግኝቼ ጣቷ ላይ ቀለበት ማድረጉን አጋጣሚ አላገኘሁትም እና ያው ዛሬ በጣም ደስ ስላለኝ እናንተ ውድ ተመልካቾቼም ደስታዬ ደስታዬ ስለሆነ ሀዘኔም ሀዘናችሁ ስለሆነ በዚህ አጋጣሚ ለእናንተ ማጋራት ስላለብኝ ነው በእናንተ ፊት ያው ከዚህ በፊት ያላደረግኩትን ነገር አድርጌው የማላውቀውን ነገር አጋጣሚውን አግኝቼ ላድርግ ያልኩት። እናንተም ውድ ተመልካቾቼ ከዚህ በኋላ እኛን የሚለያየን ነገር እንዳይኖር በፍቅራችን ጸንተን ተጋብተንም ልጆችንም አፍርተን የተደላደለንና የተመቸ ህይወት እንድንኖር እናንተም በጸሎታችሁ አግዙኝ። ስለረዳችሁኝ፣ ስላገዛችሁኝ፣ በጸሎትም በሁሉም ነገር ስላደረጋችሁልኝ ለእናንተ ላቅ ያለ ምስጋናዬን ሳላቀርብ ማቅረብ ስላልፈለግኩኝ ነው። እኔ በጣም ደስ ብሎኛል። እሺ ውድ ተመልካቾቼ፣ ዛሬ እንግዲህ ቀኔን ራሱ እንዴት ብዬ እንደማሳልፍ አላቅም እና በጣም ደስ ብሎኛል። ያው በዚህ ሁሉ ነገር ላይ በደንብ የተጎዱት የሳሮን እናት አሉና ሆስፒታል ነበሩ። ከሆስፒታልም አስመጥተናቸዋል። ያው ልጃቸውን ስለመገኘቱ ዜና አልሰሙም። አሁን ከካሜራማኖች ጋር ከጀርባ ይገኛሉ። እሳቸውም መጥተው እስቲ ከኛ ጋር ያለውንም ደስታ እዚሁ ቀለበትም እንዳሰርን ሲያውቁ በልጃቸውም በእኔም ስላለው ነገር ደስተኛ የሚሆኑ ይመስለኛል። እንግዲህ ካሜራማን ወደዚህ ታስገባልኛለህ። እማዬ።
እንዴ ሳሮኔ፣ ሳሮኔ፣ እሰይ ልጄ፣ ሳሮኔ፣ ልጄ፣ ልጄ፣ ተመስገን፣ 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 ተመስገን አምላኬ፣ የፈጠርከኝ አምላክ አንተ ምስጋና ይግባህ የኔ አባት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
እማዬ፣ እኔ እዚህ ጋር ቁጭ በይ እማዬ።
ወይኔ ልጄ፣ ተመስገን ልጄ፣ ተመስገን ልጄ። ወይኔ ልጄ፣ ልጄ፣ ሳልሞት ተለያይተን ነበረ ልጄ፣ ሳልሞት ተለያይተን ነበረ። ወይኔ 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 ወይኔ፣ ኡፍ፣ ተመስገን ተመስገን ተመስገን። አቤት ምስጋና ይግባሽ እመቤቴ፣ ድንግል ማርያም ምስጋና ይግባሽ። ልጄ አንተንም አስከፍቼ አስቀይሜህ ነበር። ተመስገን ልጄ፣ ተመስገን ልጄ። አቤት አቤት፣ ምስጋና ይግባሽ ኪዳነ ምሕረት እመቤቴ፣ አመሰግናለሁ። ወይኔ ሳሮና ልጄ፣ ምን ነው ልጄ፣ ምን ነው ልጄ፣ ምን አልኩሽ? አደበኛ ጣለብሽ። እኔ ግን እንዴት ነሽ? አለሽ? ደህና ነሽ? እንዴት ነሽ ልጄ? እኔ ከሰል ልምሰል፣ እኔ ጥቁር ልበል ልጄ። እኔ
ተረጋጊ እማዬ።
ስመ አብ ወወልድ ወመንፈስ ቅዱስ። ወይኔ ልጄ እንዴት ነህ ልጄ? አንተስ እንዴት ነህ? አበስከ አበስከ በርኩ። አቤት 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 አቤት።
እማዬ ተረጋጊ። በቃ ተደገፊ፣ በወገብሽ እንዳያምሽ እማዬ ተደገፊ።
እኔማ ልሞትልሽ ነው። እኔማ ልሞትልሽ ነው።
በቃ ተረጋጊ።
እኔማ ልሞትልሽ ነበር። አቤት እግዚአብሔር አዳነኝ፣ እግዚአብሔር አወጣኝ ልጄ። ተመስገን። ሌላ ምንም አልልም። ተመስገን ተመስገን ተመስገን። ከቤት እንዳወጣህ ልጄን በእጄ መለስክልኝ። አመሰግንሃለሁ ልጄ፣ አመሰግናለሁ ልጄ፣ አመሰግናለሁ። ወይኔ ልጄ እንዴት ሆነሽ ከረምሽ?
እማዬ
አቤት አቤት፣ ይሄ ሁሉ የቀጠቀጡሽ ነው። እኔን ይቀጥቅጡኝ ልጄ፣ እኔን ቅጥቅጥ ያርጉኝ ልጄ፣ እኔን ያንገላቱኝ፣ እኔ ግትት ልጄ።
በቃ ዝም በይ እማዬ፣ ተረጋጊ እንጂ በቃ ተይ፣ ሁሉም ነገር
አቤት ካላንቺ አንድ ቀንም እኮ አላድርም ልጄ፣ አላድርም ካላንድ ቀን እኮ ካላንቺ።
ሁሉም ነገር አልፏል። በቃ ተይ እናቴ በቃ ዝም በይ። ሁሉም ነገር ለበጎ ነው። በቃ ሁሉም ነገር አልፏል። በቃ ተረጋጊ።
ምንድን ነው የምለው አሁን? ምንድን ነው የምናገረው?
በቃ እናቴ እንደዚህ ስለተገናኘን ራሱ ደስ ብሎኛል እማዬ። በቃ
ያው ዋናው ነገር እማዬ ሳሮንን እንደዚህ ደህና ሆና ማግኘታችን ነውና ከዚህ በኋላ እንግዲህ ስላለው ነገር እኛም እንደ ቤተሰብ ተረጋግተን ተቀምጠን ውሳኔ ላይ መወሰን አለብን። እዚህ ነገር ላይ እጃቸው ያለባቸው ሰዎች ሁሉም ሰዎች ዋጋ ማግኘት አለባቸው። እኛ የተሰቃየነውን እኛ ያነባነውን እንባ ማየት አለባቸው። አገቷት የተባሉትንም አቶ ጥላሁንንም ያው የገዛ ልጆት ብሌንም የገዛ ልጆት መሆኗ ከዚህ ወንጀል ሊያድናት ስለማይችል እሷንም ቢሆን በምትቀጣበት መንገድ እናስቀጣታለን።
እሷን ስሟን አታንሳ፣ እሷን ስሟን እሷን ስሟን አታንሳ። አቶ ጥላሁን የት ነው የምታውቂው ልጄ? የት ነው የምታውቂው? ይህን ሁሉ ደባ በእኔ ላይ የሚሰራብኝ የት ያገኛል? በምንስ እንገናኛለን? ልጄን ክብር ይስፋው ለመድኃኒዓለም። ተመስገን ተመስገን ልጄ፣ ልጄን በእጅ ያገኘኋት ይበቃኛል።
አሁን ተረጋጊ እማዬ።
ዋናው ከዚህ በኋላ የእሷ ደህንነት ነው እና የሚያስጨንቀን እናቴ፣ ሌላውን ነገር ለእኔ ተዉት።
ተመስገን።
ሁሉንም መረጃዎችን አጠናክሬ እነዛ ሰዎችን መቀጣት ባለባቸው መንገድ፣ ዋጋ ማግኘት ባለባቸው መንገድ የእነሱን ጉዳይ ለእኔ ተዉት። እኔ የምጨርሰው ነገር ይሆናል። ከዚህ በኋላም እናንተም እዚህ ነገር ላይ ለደህንነታችሁ አሳሳቢ ስለሆነ የተለያዩ ኃይሎችንም ጋርዶችንም መጨመር ስላለብኝ ያው ከእኔ ቤት አጠገብ ያው ብዙ ጠባቂዎችን አቁመን ለእናንተም ከለላ ማድረግ አለብን። ወንጀለኞቹ ተይዘው ፍርዳቸውን እስኪያገኙ ድረስ ያው እኛ እጅ ላይ ነው ያሉት። መረጃ ተጠናክሮ እነሱን ያው መቀመቅ እስክናወርድ ድረስ እኔ ቤት ጎን ትቆያላችሁ። እማዬ ያው ዋነኛው ሌላው surprise እና ደስ የሚለው ነገር ከመታገቷ በፊት ማድረግ ያለብኝን ነገር ማድረግ አልቻልኩም ነበርና እማዬ ከልጅሽ ጋር እንግዲህ በዚሁ አጋጣሚ በቀለበት አድርገን ተሳስረናልና እማዬ።
እሰይ ክብር ምስጋና ለመድኃኔዓለም። እሰይ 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 ልጄ እሰይ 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 በጣም ነው ደስ የሚለው።
እሺ እማዬ።
እሰይ በሞትም አይቆጨኝም፣ ብሞትም አይቆጨኝም። ከእንግዲህ
ለምን እማዬ?
በቃ ብሞትም አይቆጨኝም።
ያው የኔና አንቺም የእናትና የልጅ ግንኙነት በዚህ አጋጣሚ የሻከረው መስተካከልም ስላለበት ያን ነገር ቀድሜ ባሳውቅሽ ሌላ ነገር ይፈጠራል ብዬ ስላሰብኩ ነውና ያው የልጅሽን መገኘት እንዳገኘናት እሱን ነገር ከታወቀ በኋላ ከእሷ ጋር ቀለበት እንዳሰርን ብታቂ ብዬ ነውና እማዬ እኔም ከዚህ በፊት ልጅሽን እንደዚህ አይነት ነገር ውስጥ እንድትገባ ስላደረግኩኝ እማዬ እኔም እንደ ልጅ ሆኜ አንቺን በዚህ አጋጣሚ ይቅርታ ለመጠየቅ እወዳለሁና እማዬ ይቅር በይኝ።
ችግር የለውም ችግር የለውም ልጄ፣ ከሆዴ ነው ከአንጀቴ ነው ልጄ፣ ችግር የለውም።
እሺ እናቴ። ከዚህ በኋላ ለሚኖረንም የትዳር ህይወት በዚህ አጋጣሚ አንቺ ባለሽበት እንድትመርቂንም ስለፈለግን ነው እማዬ።
ችግር የለውም፣ ችግር የለውም። አንድ ሁለት ሶስት ዘመዶቻችንን ጠርተን በቃ ይሆናል። ችግር የለውም። በቃኝ። እኔ ከእንግዲህ ምንም አልፈልግም። በቃኝ። እንኳን ልጄ በዓይን ያየኋት ልጄ እንኳን ያገኘኋት፣ እንኳን ያገኘኋት። በቃኝ። ተመስገን።
እሺ ውድ ተመልካቾቼ እንግዲህ የነበረውን vibe እናንተም ተመልክታችሁታል ብዬ ተስፋ አደርጋለሁ። በጣም ደስ የሚል የቤተሰብ ፍቅር እንዳገኛችሁበት እንዳያችሁበት ተስፋ አድርጋለሁ ብዬ አስባለሁ። ያው እዚህ ነገር ላይ እጃቸው ያሉበት አቶ ጥላሁንም አቶ ሲሳይም እንዲሁም የእሳቸው ልጅ የሆነችውም ብሌንም መረጃዎችን አጠናክረን እየጨረስን ስለሆነ እነሱን ለሕግ የሚቀርቡበትን አጋጣሚ እያመቻችን ነው። መረጃዎችን፣ ማስረጃዎችን፣ ሁሉን ነገር አጠናክረናል። እነሱን ለሕግ የምናቀርብ ይሆናል። ያው የሳሮን የመታገት ዋነኛ እቅዱንም ተግባሩንም የፈጸመችው ያው በዚህ አጋጣሚ ሳሮን ምናልባት የምነግርሽ ነገር ስሜታዊ ሊያደርግሽ ይችላልና መጀመሪያ እንድትረጋጊ እፈልጋለሁ። ያው ለአንቺ እንደዚህ መሰቃየት፣ ዋጋ መክፈል፣ እናትሽም ይህን ሁሉ በደል እንዲደርስባት ያደረገችው የኔ የምትያት በጣም የምትወጃት የገዛ እህትሽ ነች እንድትታገቺና ይህ ሁሉ ስቃይ በደል እንዲደርስብሽ ያደረገች።
ምን እያልከኝ ነው?
አዎ ሳሮን፣ እኛም ይሄን ነገር ላለማመን ላለመቀበል ፈልገን
እኮ ነው እህትሽ እያልከኝ እኮ ነው። እህቴ እንዴት እንደዚህ ታደርጋለች?
ልጄ እሷ ናት፣ እሷ ናት ልጄ፣ እሷ ናት።
እህቴ እንዴት እንደዚህ ታደርገኛለች?
ምናልባት እኔንም አላምን ካልሽኝ ይኸው እናትሽ ሊነግርሽ ይችላል።
እሷ ናት፣ እሷ ናት፣ እሷ ናት።
እሺ በቃ ተረጋጊ።
አንቺ ትንሽ ነሽ ብዬ ለአንቺ ሳልቅስ እሷ ልጄ በዛ ለካ ቀንታብሽ ነበረ ልጄ።
እማዬ አንቺም ታውቂ ነበር?
አሁን ያወቅኩት ልጄ፣ አሁን ያወቅኩት።
ማለት ከዚህ በፊት አብራችሁ ባላችሁበት ሰዓት ስለ እሷ ማንነት አላወቅሽም?
የእናትሽ ልጅ ናት ጨከነችብሽ።
ምን አድርጌ ነው እንደዚህ ያደረገችኝ? ከዛ እኔ እንዴት እንደዚህ ታደርገኛለች?
እስቲ ምንድን ነው የደረሰብሽ እዛ አንድ ላይ ታግታችሁ በነበራችሁ ሰዓት ከእህትሽ ጋር? በቃ
በቃ ልጄ፣ በቃ ልጄ፣ አታልቅሽ። በቃ እንደ ይሆናል። እንኳን የተረፍሽልኝ አንቺ ልጄ፣ የተረፍሽልኝ አንቺ፣ በቃ እንኳን ወደ ቤትሽ ተመለስሽልኝ ልጄ። በቃ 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 እግዚአብሔር የስራዋን ይስጣት፣ የእጇን ታገኘዋለች። ተይ ተይ በቃ ተይ በቃ ልጄ፣ ተይ በቃ ተይ በቃ፣ ያምሻል ልጄ፣ ያምሻል ያምሻል። አንቺ አቺም ስስ ነሽ ልጄ። ተይ ተይ በቃ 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 ዝም በይ በቃ ዝም በይ በቃ ዝም በይ።
እስቲ ማለት አብራችሁ ታግታችሁ ባላችሁበት ሰዓት የእሷን ማንነት አልተረዳሽም? ስለ እሷ ያወቅሽው ነገር የለም? ከእነሱ ጋር የሚያገናኛት ነገር እንዳለ በደንብ አውቀናልና እስቲ ምናልባት ተይዛችሁ በነበረ ሰዓት የተፈጠረውን ነገር ንገሪኝ እስቲ፣ እንዴት ሲያሰቃያችሁ እንደነበረ፣ ምን ምን ነገሮች እንደገጠሟችሁ፣ ሲቀጥል ደግሞ ዱርዬ ቀጥራ አንቺን ለማስደፈር እንደሞከረችም በራሷ አንደበት ተናግራለች እና እስቲ ምንድን ነው ማለት የነኩሽ ነገር አለ ንገሪኝ።
እኔ ምን እንደተፈጠረ ራሱ ምንም የማውቀው ነገር የለኝም። ምን ምን እንደነበረ ራሱ አላስታውስም ነበር። ምን እንደተፈጠረ ራሱ አንድም ነገር የማውቀው ነገር የለኝም።
አይ ልጄ፣
ምናልባት የምታስታውሹ ነገር ካለ እስቲ ንገሪኝ። የሆነች ፍንጭ እንኳን ካለ ንገሪኝ።
እኔ ምንም አላስታውስም። ምንም የማስታውሰው ነገር የለም።
በቃ ተው፣ አታስጨንቅ።
ማየቴ እኮ ናት እንደዚህ ያደረገችኝ። ገዛቴ እኮ ናት እንደዚህ ያደረገችኝ።
የእናትሽ ልጅ ናት። የእናትሽ ልጅ ጨከነችብሽ። ምን አይነት ዘመን ምን አይነት ጉድ ውስጥ ነው የደረስነው ልጄ። በቃ አንቺ አታልቅሽ። በቃ በቃ ልጄ በቃ በቃ በእኔ በቃ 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 እኔው ላልቅሰው እንደፈረደብኝ እኔም በቃ ዝም በይ ዝም በይ ልጄ፣ ዝም በይ ልጄ፣ በቃ ዝም በይ በቃ ልጄ።
እንዴት እማዬ እንዴት ዝም እላለሁ? የገዛ እህቴ እኮ ናት እንደዚህ ያደረገችኝ።
የህግ አካል ማወቅ አለበት።
ቆይ ምን አጥፍቼ ነው እንደዚህ ያደረገችኝ? ምን አድርጊያት ነው?
ልጄ አታልቅሽ፣ በቃ እኔ ላልቅስ በቃ።
በድያት ነው እሺ እንደዚህ ያደረገችኝ?
እሺ በቃ በቃ በቃ።
ምን ብበድላት ነው እንደዚህ ያደረገች? ምን አጥፍቼ ነው እንደዚህ የተሰቃየሁት?
በቃ።
ያው እሷ እንዳለችው ከሆነ በአንቺ ይበልጥ እንደምትቀና፣ በሁሉ ነገር ስለምትበልጫት በአንቺ የቅናት መንፈስ ተነሳስታ ነው ይህን ሁሉ ነገር ያደረገችው።
ቆይ እኔ ምን ነው የሚያስቀናው? ምን ያስቀናል? እኔ ያለኝ ነገር ከሆነ እኮ ሁሉም የኔ ነገር እኮ የእሷ ነው። እኔ ምን የሚያስቀና ነገር አለኝና ነው የምትቀናብኝ?
እናትሽም ቢሆን ከእሷ በተለየ መልኩ እሷን አንቺን እንደምትንከባከብሽ በዛ ምክንያት ተነሳስታ ይሄን ነገር እንዳደረገች ነው የተናገረችው።
ከእናቴ ለማራቅ ነው እንደዚህ ያደረገችኝ።
እስኪ ተይው ተይው ልጄ ተይው እስኪ።
እማዬ ከአንቺ ልታርቀኝ ነበር እኮ እናቴ።
ወዲፍ ጆ ተይው ልጄ በቃ ተይው። ይሄን የህግ አካል
ባይደርስ እኮ እስከ መጨረሻው ነበር እኔና አንቺን ያለያየችን።
የህግ አካል ይፍታው።
አብራችሁ ታግታችሁ በነበራችሁ ሰዓት እሷን ለቀዋት አንቺን ለምንድን ነው ይዘውሽ የሄዱት? ማለት የጠየቁሽ ወይ የመደራደሪያ ሀሳብ ያቀረቡልሽ ነገር አለ? ማንነታቸውን አይተሻቸዋል? ፊታቸውን?
ፊታችሁ ተሸፍኖ ነበር፣ አላየኋቸውም። ተሸፍኖ ስለነበረ እኔ ምንም አላየውም፣ አላየኋቸውኝም። በቃ ምን አጥፍቼ ነው ጥፋቴ ንገሩኝ፣ እንፈልጋችሁ ነው ብላቸው ምንም ሊነግሩኝም አልቻሉም።
ምናልባት ድምፅም አልሰማሽም አቶ ጥላሁን የሚል ነገር ምናልባት የምታውቂው ነገር ካለ?
እኔ በዛን ሰዓት ራሴንም ስቼም ስለነበረ ብዙ ምንም አልሰማውኝም። የማስታውሰውም ነገር ምንም ነገር የለም። በቃ ብቻ እንደ ሲያግቱኝ ምናምን ነገር እንደታገትኩኝ በዛን ሰዓት ነው የማውቀው። እና በቃ የት እንደሚወስዱኝ ወዴት እንደሚያደርሱኝም አላስታውስም፣ አላውቅም። ምን እንደሚያደርጉኝም እራሱ አላውቅም ነበር። የሆነ የሆነ ሰዓት ላይ ባስታወስኩኝ ሰዓት በቃ ምግብ በእንትን ውስጥ ቀና ብዬ ሳይ ምግብ ተጥሎልኝ ምናምን እንደነበረ አስታውሳለሁ። እሱን ተነስቼ በልቼ እንትን እላለሁ። ግን ተመልሰው መጥተው በቃ ብቻ እንዴት ምን እንደሚያደርጉኝ አላውቅም። ያሰቃዩኛል። ብዙ ነገር በደል አድርሰውብኝ ምናምን በቃ አሁን እኔ በቃ እሱን ማስታወስ አልፈልግም። ያሳለፍኩትን ነገር እንደገና ተመልሼ ወደኋላ ማስታወስ አልፈልግም። በቃ ለማንኛውም እናቴንም አንተንም ስላገኙ ደስ ብሎኛል። ከዚህ በኋላ ስለሱ ማስታወስ ማውራትም አልፈልግም። ከእናንተ መገናኘት የራሱ በጣም ደስ ብሎኛል።
እሺ፣ ማለት የዛን ቀን የእገታው ቀን እኮ አስጠንቅቂያችሁ ነበር አይደለ? ከቤት እንዳትወጡ። ለምን ወጣችሁ የዛን ሰዓት? ማለት ያን ሀሳብ ስታቀርብልሽ ምናልባት ይሄን ነገር ታደርጋለች የሚለው ሀሳብ አልመጣልሽም? እኔ አስጠንቅቂያችሁ ነበር የወጣሁት። ለምን ምን ብላ ነው ይዛሽ የወጣችሁ?
እህቴ ሱቅ እንሂድ ብላኝ ነው የወጣ ነው። ነይ ሱቅ እንውጣ ወጥተን እንምጣ ምናምን ስትለኝ ከዛ ያው ማለት አሁን ነይ እንሂድ ብትለኝ አንተ እንዴት እሺ ብዬ ነው የምሄደው። ስለዚህ እንደዛ ነው እያሰብኩት። እኔ ምን እንደዚህ አይነት ነገር ይመጣል እንደዚህ አይነት ይፈጠራል ብዬ አስቤ አላውቅም። ሱቅ ደርሰን እንምጣ አለችኝ። ወጣን። ያው እንደምታውቀው በዛ የተነሳ ነው በቃ እዛው መጡ ታገትን ማለት ነው። እና በቃ እኔ አላሰብኩትም። ደርሰን እንመለሳለን ብዬ ነው ያሰብኩት። ሱቅ እንሂድ ስትለኝ ሱቅ ነው የመሰለኝ። ወጣን። ከዛ አይ እዚህኛው ሱቅም አይደለም ላይ እንውጣ፣ ወደ በዛ walk እያደረግን እንሂድ ምናምን ብለኝ ሩቅ ሰፈር ነው የሄድነው። ሰፈራችን እንኳን ሱቅ አይደለም የሄድነው። Walk እናድርግ ከቤት ወጣ እንበል እስኪ walk እያደረግን ዞር ዞር ብለን እንመለሳለን ምናምን ስትለኝ እሺ በቃ ለነገሩ ቤት መቀመጡም ያስጠላል፣ እሺ ወጣ እንበል ብዬ አብሬያት እየወጣን ሄድን። የሆነ ሩቅ ሰፈር ነው የሄድነው። ከዛ ይብቃን እህቴ እንመለስ ምናምን ስላት ቆይ እባክሽ እዚህ ጋር የሆነ ቦታ ደርሰን እንምጣ ምናምን እያለችን በዛው ሄድን። በዛው ምን እንደተፈጠረ አላቅም። ከኋላ ነው የያዙኝ ምናምን አላቅም። በቃ በዛን ሰዓት ወዲያው ነው ራሴን የሳትኩት ምናምን አላስታውስም። ከዛም በኋላ የተፈጠረውን ነገር አላስታውሰውም። ግን አብረን እንደሄድን ሩቅ ከሰፈራችን ራቅ ብለን እንደሄድን ነው አስታውሳለሁ። ከሰፈር ራቅ ብለን እንደሄድን አውቃለሁ።
ስለ እኔ ስለነበራት የፍቅር አመለካከት ታውቂ ነበር?
ማለቴ ኧረ በጭራሽ።
እኔ ለዘመናት ስታፈቅር እንደነበረችና አንቺንም ያሳገተችው በዋነኝነት ምክንያት ለእኔ ካላት ፍቅር የተነሳ አንቺን ብታሳግትና ምናልባት ብትሞቺ ከእኔ ጋር የመገናኘት እድሏ እኔን የራሷ የማድረግ ቻንሷ በጣም ይጨምራል ብላ ስላሰበች ነው ይሄን ሁሉ ነገር ያደረገችው።
ኧረ እንደው ምን ኧረ እንደው ምን አይነት ጉድ ነው
ታውቂ ነበር ይሄን ነገር?
በጭራሽ ምንም የማውቀው ነገር የለም። አንተ እንደምትወድህ ነገረችክ?
ለእኔ ካላት ፍቅር የተነሳ ለዘመናት ከአንቺ ጋር አብረን ስናሳልፍ ቤት ስመጣ እያንዳንዱን ነገር ሳድርግ እየተቃጠለች እንደነበረ ከዛ በኋላ በዛ ሁሉ ነገር ተነሳስታ የገዛ እህቷ ላይ ይሄን ነገር እንዳደረገች በራሷ አንደበት ተናግራለች። ምናልባት አብረሻት በነበርሻት ሰዓት ራሱ ማለት ይታወቃል እኮ አንዳንዴ እንደዚህ አይነት ማንነት እንዳላት አስተውለሽ አታውቂም ነበረ? የሆነ ለየት ያለ ባህሪ
አይ በጭራሽ አንቺ ጥሩ ባል አግኝተሻል ምናምን፣ ጥሩ ሰው ነው ያፈቀርሽው ምናምን ነገር፣ በቃ ስለ አንተ መልካምነት ብዙ ጊዜ ታወራኛለች። ማለት አሁን እኔ ስለ እሷ ፍቅረኛ መልካምነት ላወራ እችላለሁ ጥሩ ሰው ከሆነ፣ እንደዛ ነው በቃ ስታወራኝ የነበረው። እና ባልሽ ጥሩ ሰው ነው፣ ጥሩ ባል አጋጥሞሻል ምናምን፣ በቃ እኔም እንደሱ አይነት ባል ባጋጠመኝ ምናምን ትለኛለች። ከዛ እኔ ማለት እንደዛ አይነት አስቤ ስለማላውቅ በቃ ስላንተ እያደነቀችህ እንደሆነ ነው ያሰብኩት። እና አዎ ጥሩ ሰው ነው፣ ልክ ነሽ ምናምን ነገር፣ ጸሎት አደርግልሻለሁ ምናምን ብዬ ነው ተቀላልደን እንትን የምንለው። ስላንተ ታነሳለች ሁልጊዜ። ግን እንዴት ብዬ እህቴን የኔን ፍቅረኛ ለራሷ ታፈቅረዋለች ብዬ ቆይ እንዴት ብዬ ላስበው እችላለሁ? በፍጹም። እኔ በቃ ካለ ትትና የተነሳ ጥሩ ሰው እንደሆንክ ስለምታውቅ ስላንተ ጥሩነትና ስላንተ መልካምነት እያወራች ነው ብዬ ነው የማስበው እንጂ ጭራሽ በልቧ ውስጥ አንተን አፍቅራ እንደሆነ እንዴት የማይሆን ነገር ነው። እኔ አሁን ራሱ በቃ እያመንኩ አይደለም አንተ ስትነግረኝ። ማለት የኔን ባል እሷ እንዴት የእሷ ልታደርግ ትችላለች? እንዴትስ አስባው ነው እንደዛ የምታደርገው? ወንድ በሞላ ወንድ ጠፍቶ ነው አንተን የኔ ባል የእህቷን ባል ለራሷ የምታስበው? እንዴትስ ሊሆናል? ህሊናዋ ራሱ እንዴት ይቀበለዋል እንደዚህ አይነት ነገር? ብቻ ከባድ ነው በጣም እውነት። እህቴ እኔ እንደዚህ አይነት የማላቃት ድብቅ ማንነት እንዳላት ራሱ አላቅም። እንደዚህ አይነት መጥፎ ሰውና ክፉ እንደሆነች አላቃትም ነበር። እኔ ጥሩ ሰው መልካም ማለት እህቴ እንደዚህ አይነት መጥፎ ነገር ታደርስብኛለች ታደርጋለች ብዬ ሳላስብ ጭራሽ ባለቤቴንም ደግሞ የራሷ ለማድረግ እያሰበች ነበር፣ እየሞከረች ነበር። ለዛ ነዋ ታዲያ እኔን አጥፍታ አንተን ልታገባ የራሷ ልታደርግ ነው ያሰበችው። እንዴት እንደዚህ ነገር ታስባለች? ቆይ ምን አይነት ጭንቅላት ነው ያላት እህቴ? ቆይ ምንድን ነው እንዴ?
ማለት በመሀል ስትገናኙም ስታወሩም ሊሆን ይችላል አቶ ጥላሁን ስለሚባል ሰው ከሌላ ሰው ጋር ማለት ጥያቄ ሊፈጥር ከሚችል ሰው ጋር ስትገናኝ ነበረ? ግንኙነት እንዳላት ታውቂ ነበረ ምናልባት?
ማለት ጓደኞች አሏት፣ ጓደኞቿ ጋር ትሄዳለች ምናምን። የዛለት ነው በቃ ከእኔ ጋር ልትሄድ የቻለችው እንጂ ብዙ ጊዜ እህቴ ስትወጣ ለባብሳ አብረን እንውጣ እስኪ እኔ ቤት መቀመጥ ደብሮኛል ምናምን ካልኳት፣ አይ እኔ እዚህ እኮ ነኝ ጓደኞቼን አግኝቻቸው መጣሁ፣ አንዳንድ ነገሮች ስለ ስራ አወራርቻቸው እመጣለሁ አግኝቻቸው፣ አንቺ ደግሞ ጥሩ አይደለም ከእነሱ ጋር ብቻዬን ላገኛቸው ስለፈለኩ ደርሼ ልምጣ ብላኝ ነው የምትሄደው። እና የዛለት ነው በቃ እንውጣ ስትለኝ እኔም በቃ እስከ ዛሬ ብላኝ ስለማታውቅ ደስ ብሎኝ ነው የወጣሁት። እና ከኔ ጋር ወጥታ አታውቅም። የዛን ቀን ነው የወጣ ነው። እና ብዙ ጊዜ ትወጣለች፣ ጓደኞቼ ላገኛቸው ትላለች። ብዙ ጊዜ ስልክ ትደዋወላለች፣ ስልክ ታወራለች ምናምን። ግን ቤት ውስጥ አትሆንም። ስልክ ሲደውላት ውጭ ላይ ወጥታ ነው የምታወራው ምናምን ነገር። ማለት እኔ በቃ የሆነ ፍቅረኛ ወይ ጓደኛ ቤተሰብ እንዳይሰማት ብቻዋን ልታወራ ነው ምናምን ብዬ ነው የማስበው። ሁሌ ውጭ ላይ ነው ወጥታ የምታወራው ስልኳ ምናምን ነገር። እና ብዙ ጊዜ ውጭ ጓደኞቼን ላገኝ ነው እያለች ትወጣለች ከቤት። እና ማዘር ራሱ በቃ እንትን አትላትም። ወዴት ነው ምናምን ስትላት መጣሁ ደርሼ ልመለሳለሁ ምናምን ትላለች። እኔ ከማዘር ጋር ቤት ከእናቴ ጋር ቤት ስራ አንዳንድ ስራ እያገዝኳት ቤት ነው የምውለው። በቃ ከእሷ ጋር ወጥቼም አላቅም፣ ተዝናንቼም አላቅም። የዛለታ ነው ብቻ አብረን የወጣ ነው እንጂ ሌላ እኔ ምንም የማውቀው ነገር የለም። እህቴ እንደዚህ አይነት ድብቅ መሆኗን ራሱ ገና ዛሬ ነው ያወቅኩት። መቼም በእኔ ላይ እንደዚህ አይነት ድርጊት ታደርጋለች፣ እንኳን በእኔ ላይ በሌላ ሰው ላይ ራሱ እንደዚህ አይነት ድርጊት ታደርጋለች ብዬ አስቤም አላቅም። እውነት እህቴ በጣም አላቅም ምን እንደበደልኳት ምን እንዳደረግኳት። እኔ የማላውቀው ነገር ምን አጥፍቻት ነው ምን አድርጊያት ነው እንደዚህ ልታደርግ የፈለገችው? ብቻ ከባድ ነው። እንዴት ብዬ ልንገርክ?
ምናልባት የገዛ እህቷ ላይ እንደዚህ አይነት ስራ ለመፈጸም የሚያነሳሳት ነገር የምትወስደው የምትጠቀመው መድኃኒት ነገር አለ? ምናልባት አእምሮዋን ሊያስታት የሚችል እያሰበች ያለችውን ነገር አእምሮዋን ተቆጣጥሮ ወዳልሆነ ስሜት ወይም ወዳልሆነ ውሳኔ እንድትሄድ የሚያደርጋት ምናልባት ያስተዋላችሁት ነገር አይኖርም? የምትጠቀመው መድኃኒት ወይም የሆነ እጽ ነገር ካለ?
ኧረ በጭራሽ ምንም እየተጠቀመች አይደለም። እኛ ሳናያት በድብቅ የምትጠቀመው ነገር ከሌለ እኛ እያለን ምንም normal ናት። ደግሞ ትክክል ነው በቃ የምትናገረው ነገር የሆነ ነገር እኮ የሆነ ነገር ያልሆነ ነገር ስታደርግ እኮ በቃ ብዙ ነገር ትስታለህ፣ ታወራለህ። እሷ እኮ ትክክል ናት፣ normal ናት። እንዴት እንደዚህ አይነት ነገር ብለን እንጠረጥራለን? እኛ ሳናይ የምትጠቀመው ነገር ካለ አላውቅም፣ ግን ከእኛ ጋር እየኖረች ምንም አይነት ነገር አትጠቀምም። በቃ ድሮ እንደማውቃት ናት፣ ራሷ ናት። ግን ምን አይነት ሰይጣን ገፋፍቷት ምን አይነት ስራ ምን አይነት ምን ብታገኝ እንደሆነ አላቅም። እኔ እንደዚህ አድርጋ ምን ጥቅም ልታገኝብኝ እንዳሰበች አላቅም እንጂ እኔ በቃ የዛለታ ምን ሆና ነው? ምን አስባ ነው? ምን ሰይጣን ለከፋት?
ወይንስ ማነው እንደዚህ ያደረጋት? እህቴ እኔ እንደዚህ አታደርግም ወይ የሆነ ነገር አስፈራርተዋት ነው የሚሆነው ብዬ አሰብኩኝ። በቃ እንዴት እህቷን እኔ በጣም ነው የምወዳት እህቴ፣ አንድ እህቴ እሷ ናት። እንዴት በእኔ ላይ እንደዚህ አይነት ነገር ታደርጋለች? ምናልባት እህቴን ያልተረዳናት ነገር ሊኖር ይችላል። በሆነ ነገር እማዬ ምንም ነገር ምናልባት በእኛ ላይ ከሰው አልተጣላችሁም ምን አላላችሁም። ምናልባት እኮ አስፈራርተዋት ይሆናል ወይ እናትሽን ወይ አባትሽን ወይ የሆነ ነገር ብለዋት እንኳን ከሆነ አማራጭ ስለሌላት እንደዛ አድርጋ ሊሆን ይችላል።
ኧረ እኛ ከሰው ተጣልተን አናውቅም። ከሰው ተጣልተን አናውቅም። ምን እንደወረደባት ምን ሴጣን እንደለከፋት አላውቅም።
እና ምን ሆና ነው ታዲያ እንደዚህ ልታደርግ የቻለችው?
እኔ አላውቅም። እኔ ስለሷ አላውቅም።
ያለ ምክንያትማ እንደዚህ አታደርገኝም። እኔን የሆነ ምክንያት አጋጥሟታል። እህቴማ የሆነ ነገር ሆናለች። እንዴት በእኔ ላይ ጨክና እንደዚህ አይነት ነገር ታደርጋለች?
እኔ አላውቅም። እኔ ምንም አውቀው ነገር እሱ ይፍታው፣ እሱ ባለቤቱ ይፍታው።
ግን እውነት እናቴ ሁለቱንም ልጆች ከአንድ አባት ነው የወለዷቸው። እርግጠኛ ኖት የእርሶ ልጅ ናት?
አዎ እንዲያው
ግን ምንም በማንነትም በምንም ነገር አትመሳሰልም። እና ምናልባት ሌላ ሳሮንዬ የማታውቀው እኔ የማላውቀው ሚስጥር ካለ ንገሩን።
አረ ጉድ ፈላ። አረ እኔ ምንም አላውቅም።
እርግጠኛ ኖት ልጆት ናት? ግን
እንዲህ አረ ልጄ ናት። ወይ ጉድ!
ልጅ ናት እሱማ። ማለት እኔ አሁን ቤት ውስጥ ከእናቴ ጋር በጣም የምቀራረበው እናቴን አግዛለሁ በስራ ምናምን።
አረ ልጄ ናት።
እሷ ሁል ጊዜ ከጓደኞቿ ጋር ምናምን ጨዋታ ምናምን ስለምትወጣ እኔ ብዙ ጊዜ ወደ ውጭ ወጥቼ መጫወት አልፈልግም። ከእናቴ ጋር እናቴ ስራ ስለምትሰራ እናቴን ስራ አግዛታለሁ። በቃ ቤት አጸዳላታለሁ። አንዳንድ ነገሮች ስለማግዝ ከእናቴ ጋር ነው ቤት ውስጥ የማሳልፈው። እሷ ብዙ ጊዜ ቤት አትውልም፣ ውጭ ምናምን አምሽታ ቆይታ ነው የምትገባው። እና በዛን ሰዓት እኔ ለእናቴ ብዙ ነገር አግዛታለሁ ምናምን ነገር እንጂ በቃ እና እህቴ ናት። እና ማዘር እንደምታውቀው ግን ያው ብዙ ጊዜ እሷ ውጭ ነው የምትውለው፣ ቤት አትገባም። አምሽታ ምናምን ተጫውታ ነው የምትገባው። እኔ እናቴን ስለማግዛት ምናምን ነው እንጂ እሷም ለእኔም ለእሷም የምትሰጠን ፍቅር አንድ ነው ለሁለታችንም። ያው እኔ ግን ብዙ ጊዜ ከቤት ውስጥ አብሬያት ነው የምውለው፣ አልለያትም ምናምን እንጂ እሷም ልጇ እኔም ልጇ። እንዴት ለእኔ የተለየ ፍቅር ትሰጣለች? ሁለታችንም ከሰጠች ለሁለታችንም እንጂ የተለያየ ነገር አይሆንም አይደል እንዴ? ግን ያው እሷ በምን አይነት ሀሳብ እንዳሰበችው አላቅም፣ እንዴት ምን እንደሆነችም ባላቅም ብቻ እህቴ ጤነኛ ሆና አይመስለኝም እንደዛ ያን ድርጊት ያደረገችው። የሆነ ነገር ሆናለች፣ ወይንም እኛ የማናውቀው ነገር የሆነ ነገር የተፈጠረ ነገር አለ ማለት ነው። እኛ ምንም ያላወቅነው ነገር።
እሺ እንግዲህ በቃ ያው ሳሮንዬ ዋናው አንቺን በህይወት ማግኘታችን ነው፣ መትረፍሽ ነው። እኛም ደስ ብሎናል። እናትሽም የነበራቸውን ስሜት አይተሻል። ያው እናት እማዬ እንግዲህ ያው አንቺ ላይ የተፈጠረው ነገር ይከብዳል። በዚህ ደስታ፣ በዚህ ሀዘን፣ በዚህ አንደኛዋ ልጅሽ ወንጀል ሰርታ አንደኛዋ ልጅሽ ደግሞ ባልሰራችው ወንጀል ተሰቃይታ ነፃ ወጥታ ነውና ደስታውም ሀዘኑም ተፈራርቆብሻል። እና ያው እንግዲህ ዋናው ነገር ትክክለኛው ሰው እውነተኛው ሰው በህይወት ኖሮ ወደዚህ መምጣቱ ነው አይደለ?
አዎ ልጄንም ስላገኘኋት በጣም ተደስቻለሁ።
ያው
ያችንም ደግሞ የእጇን እግዚአብሔር በቀል እግዚአብሔር ነው። እግዚአብሔር ይበቀላት። ምንም ማድረግ አልችልም። አንድ ሆድ ውስጥ የተኙ ልጆች በአንዱ ላይ ተነስቶ ይሄንን ማድረጉ እኔ አላቅም፣ በዘመኔም አላየሁም። እንግዲህ ወደፊት እንኳን ልጄ እኔ ክሰል ልበልልሽ።
እማዬ በቃ ሁሉንም ነገር ታየው። አሁን እናንተን ስላገኘኋችሁ ብቻ ደስ ብሎኛል። እንደዚህ እንገናኛለን ብዬ አስቤም አላቅም። እናንተን ስላገኘኋችሁ ደግሞ ደስ ብሎኛል። ሁሉም ነገር ያበቃል እዚህ ላይ በቃ ችግር የለውም። ማንም አይለያየን እናቴ፣ ማንም ሊለያየን አይሞክርም። በቃ ከዚህ በኋላ እኔም ከአንቺ ጋር የትም አልሄድም።
እሺ እሺ፣ እኔ እናንተን አጥቼ መኖር ለአንድ ቀንም አልችልም አልችልም።
አይዞሽ በቃ ማንም አይለያየንም። በቃ እሺ።
እሺ ውድ ተመልካቾቼ እንግዲህ ማለት ትልቅ ደስታም ነው እዚህ ቤት ውስጥ የሰፈነውም ሌላም ትልቅ ሀዘን አለ። ያው የእሳቸው ልጅ ወንጀለኛ ሆና በዋነኝነት መገኘቷ ትልቅ ሀዘንም እንደሚፈጥር ይታወቃል። ግን ወንጀለኛ ናት። የእሳቸው ልጅ ስለሆነች ሳትቀጣ የምታልፍበት አጋጣሚ የለም። አቶ ጥላሁንም አቶ ሲሳይም ብሌንም እንግዲህ እነሱ ላይ ይበልጥ መረጃ አጠናክረን ማስረጃዎችንም እንትን ብለን በቅርቡ ለእናንተ ለውድ ለተመልካቾቻችን ለሕግ የምናቀርባቸው ይሆናል። በየመሃሉ እየመጣው ለእናንተ ለተመልካቾቼ አዲስ ነገር ካለ የማሳውቃችሁ ይሆናል።
እስከዛው መልካም ሳምንት ይሁንላችሁ።